ሰላም ጤና ይስጥልኝ ተመልካቾች፣ የዛሬው አናዱፉ ዝግጅታችን በአዲስ አበባ ዩኒቨርሲቲ የፍልስፍና መምህር ከሆኑት ከዶክተር ጠና ደዎ ጋር ቆይታ ያደርጋል። ትከታተሉን ዘንድ ግብዣችን ነው። ዶክተር፣ ጥሪያችንን አክብረህ እዚህ በመገኘትህ እጅጉን አመሰግናለሁኝ።
እኔም ጥሪ ስላረጋችሁልኝ በጣም እግዚአብሔር ይስጥልኝ እላለሁ። አመሰግናለሁ።
እስቲ ለውይይታችን ለጨዋታችን መግቢያ ይሆን ዘንድ እስቲ አስተዳደግህ፣ የትምህርት ሁኔታህ ምን ይመስላል? እስቲ ከዚህ እንጀምር።
የተወለድኩት ምዕራብ ሸዋ በሚባለው ዞን ውስጥ ግንደበረት ወረዳ ልዩ ቦታው ደሞ የሚባል ቦታ ነው። አንድ ብቸኛ የሆነ የአንደኛ ደረጃ ትምህርት ቤት በወረዳ ውስጥ ካቺሲ የግንደበረት ዋና ከተማ ነው።
አዎ፣ ያኔ ትምህርትም አልተስፋፋም።
እዛ ይገኛል። አዎ፣ አልተስፋፋም።
የትምህርት መሰረተ ልማቶችም አልተስፋፉም።
አንድ ብቸኛ የአንደኛ ደረጃ ትምህርት ቤት ነበረች። እሷም ግማሿ የትምህርት ቤቱ ግማሹ አካል ዛፍ ነው፣ ሳር ቤት እና ሁለት የቆርቆሮ ቤቶች ነበሩ። አምስተኛ እና ስድስተኛ ማስታውሰው እዛ ገባሁኝ። እስከ ስድስተኛ ክፍል እዛ ጨረስኩ። ከጨረስኩ በኋላ ወደ አምቦ መሄድ ነበረብኝ። ምክንያቱም ሁለተኛ ደረጃ ትምህርት ቤት ያለው አምቦ ነው።
በአካባቢ ስለሌለ።
ይሄ ስለሌለ ወደዛ መሄድ ነበረብኝ። ያኔ ማዕረገ ሕይወት ቀዳማዊ ኃይለሥላሴ ትምህርት ቤት ይባል ነበረ። በደርግ ጊዜ ደግሞ አምቦ ሁለት ማነው መስከረም 2 አጠቃላይ ትምህርት ቤት ይባል ነበር። አሁን የመሰናዶ ትምህርት ቤት ይመስለኛል። እዛ ገባው። እስከ 12ኛ ክፍል እዛ ተማርኩኝ።
በትምህርት ምን ትመስል ነበረ? ከ1 እስከ 12 የትምህርት ሁኔታ
ታሪኮች አሉት። ከአንደኛ እስከ 10ኛ ድረስ በጣም ጥሩ ተማሪ ነበርኩ። አንደኛ ካላገኘው ሁለተኛ አላጣም ነበረ። ነገር ግን 10ኛ ክፍል ላይ አቋርጠን እድገት በህብረት መሄድ ነበረብን። እድገት በህብረት ከሄድኩን ሄጄ ከተመለስኩ በኋላ ግን academic performance ኤ እንደ መጀመሪያው አልሆነም።
አልሆን አለ።
ብዙ ጣልቃ የገቡ ነገሮች ነበሩ። በተለይ ፖለቲካ እንቅስቃሴ አለ በአንድ በኩል፣ ኢህአፓ በሌላ በኩል መኢሶን ይባላል። መረጋጋት የለም ምን የለም። እኔም አክቲቪስት ነበርኩኝና በወጉ መማር አልተቻለም። በዛ ምክንያት በነበረኝ አነሳስ አልዘለቅኩም ማለት ይቻላል። ግን ዞሮ ዞሮ ማትሪክ አለፍኩ። Natural science ተማሪ ነበርኩኝ high school። ትንሽ በእነዚህ ዓመታት ውስጥ በታዩት ለውጦች ምክንያት natural science ትምህርትን ትቼ ወደ social science ገባሁኝ። ጊዜው የለውጥ ጊዜ ነው፣ አብዮት ነው ይባላል። ልጅነትም አለ። አዲስ አበባ ዩኒቨርሲቲ ብቸኛ ዩኒቨርሲቲ፣ ምናልባት ያኔ አስመራ ነው መሰለኝ ሌላ ያለው እንጂ ሌላ አልነበረም።
ነበር። አዎ፣ በእርግጥ ያኔ ሁለት ነው፣ ትክክል ነው።
አዎ አዎ
ታዲያ በዛን ወቅት ፍልስፍና ነው የመረጥከው፣ መርጦ የተማርከው።
አዎ።
ለምንድን ነው ፍልስፍና?
ለውጥ መጣ። ለውጥ ሲመጣ ምነው ያኔ ፍልስፍና አሁን በአጠቃላይ መልኩ የምንረዳውን ፍልስፍና ብቻ ሳይሆን particular ስለ ማርክሲዝም ሌኒኒዝም የሚጠናበት ፍልስፍና ነው። አብዮትም አለ፣ አዲስ ነገርም ነው። ከዚህ በፊት በዚች ሀገር ውስጥ የሚታወቅ ነገር አይደለም። አዲስ በመሆኑ እኔም ደግሞ ከተፈጥሮ ሳይንስ ከተፈናቀልኩኝ ይሄ አዲስ የሆነውን field መሞከር አለብኝ ብዬ በዩኒቨርሲቲው ታሪክ የሁለተኛ batch፣ አንድ batch ብቻ ይቀድመኛል። ሁለተኛ batch ውስጥ ሆኜ ነው የገባሁት ወደ ፍልስፍና። ስለዚህ በአንደኛ የመጀመሪያው ዲግሪዬን በፍልስፍና ነው የጨረስኩት። የሁለተኛ ዲግሪዬንም በፍልስፍና ነው የጨረስኩት።
እሱ ኢትዮጵያ ውስጥ ሳይሆን በህንድ ሀገር ፑነ በምትባል ዩኒቨርሲቲ ነው። ሶስተኛው ዲግሪንም እዛው ህንድ ሀገር ፓንጃብ ዩኒቨርሲቲ በሚባል ዩኒቨርሲቲ ነው የጨረስኩት።
ለመሆኑ ፍልስፍና ማለት ምን ማለት ነው ዶክተር?
ፍልስፍና ብዙ አሻሚ ትርጉሞች ያሉት ጽንሰ ሀሳብ ነው። ለብዙ ሰዎች ፍልስፍና ስራ የፈቱ፣ ጊዜያቸውን እንደው በጨዋታና በክርክር ለመጨረስ የሚፈልጉ ሰዎች የሚያረጉት እንደው ጉንጭ አልፋ ክርክር፣ ጭብጥ የሌለው ክርክር መስሎ ይታያል። አንዳንዶቹ ጸጉር ስንጠቃ ነው፣ እዚህ ያለውን ነገር ትተው ስለማያውቁት ዓለም ዝም ብሎ መዘባረቅ፣ ዝም ብሎ ማሰብ፣ ማውጠንጠን ነው ብሎ ያስባሉ። ያልተማረው ብቻ ሳይሆን የተማረው ራሱ፣ የተማረ ሰው ራሱ ፍልስፍናን በውሉ አይረዳውም። በዚህ ምክንያት አንዳንዶቹ ፍሬ የማይሰጥ ዛፍ፣ የማያመርት፣ ምንም ጥቅም የማይሰጥ፣ ጥያቄ የማይመልስ፣ ችግር የማይፈታ እንደሆነ አይነት አድርገው ነው የሚገምቱት፣ የሚያዩት። ነገር ግን ፍልስፍና የሰው ልጅ ዋና የህይወቱ፣ የነፍሱ ገጽታ ነው ማለት ይቻላል። መፈላሰፍ ማለት ጸጉር መሰንጠቅ ማለት አይደለም። በጥልቀት ማሰብ፣ መመራመር፣ መፈተሽ፣ የሚባለውን ነገር ሁሉ እንደወረደ መቀበል ሳይሆን በማስረጃ በተረጋገጠ ምክንያታዊ የሆነ እውነትን ለማግኘት የሚደረግ ጥረት ነው። ፍልስፍና ምናልባት እንደ ሌሎቹ ሳይንሶች የተናጠል ነገሮችን አያጠናም። በጥቅሉ ነው የሚያጠናው። ስለ ዓለም ያጠናል፣ ስለ ሰው ያጠናል፣ ስለ ህብረተሰብ ያጠናል። የሰው ልጅ ህይወት በጣም በርካታና ውስብስብ የሆኑ ገጽታዎች አለው። እነዚህ በርካታና ውስብስብ የሆኑ ገጽታዎች ምንድን ናቸው? አንዱ ከሌላኛው ጋር ምን ቁርኝት አለው? ምን ግንኙነት አለው? አንዱ ከሌላው በምን ይለያል? ጥቅሙስ ምንድን ነው? እንዴትስ ማሻሻል ወይም ማበልጸግ ይቻላል? የሚሉ ጥያቄዎችን ያነሳል። ለጥያቄዎቹ የራሱ የሆነ መልስ ይሰጣል። መልሶቹ በእርግጥ አንድና ተመሳሳይ ላይሆኑ ይችላሉ። ከሰው ሰው ይለያያሉ። ለምሳሌ በፍልስፍና ውስጥ አንድ አራት ዘርፎች አሉ። ሜታፊዚክስ ወይም በአማርኛ ድበ አካል ነው የሚሉት። Epistemology የሚባል አለ፣ በአማርኛ ስነ እውቀት። Aesthetics የሚባል አለ፣ ስነ ውበት ነው። እና logic አለ። አሁን ሜታፊዚክስ ውስጥ ሜታፊዚክስ የሚያጠናው ስለዚች ዓለም አጠቃላይ ሁኔታ ነው፣ ተፈጥሮ ነው። ከየት መጣች ይቺ ዓለም? ማን ፈጠራት? እንዴት ፈጠራት? መቼ ፈጠራት? ለምን ፈጠራት? እነዚህ ጥያቄዎች ከተነሱ በኋላ ምላሽ ማግኘት አለባቸው። ስለዚህ የተለያዩ ፈላስፎች ለዚህ ጥያቄ የተለያየ መልስ ነው የሰጡት። ቢያንስ ቢያንስ ሶስት ዘርፎች፣ ሶስት እንትኖች እናገኛለን። ቁስ አካላውያን ወይም materialist የሚባሉ ሰዎች ወይም ፈላስፎች እቺ ዓለም ከውጪ ምንም አይነት ፈጣሪ የላትም፣ የራሷ ፍጡር፣ የራሷ መንስኤ፣ የራሷ ውጤት ናት። የመጀመሪያም የመጨረሻም እንትን የላትም የሚሉ ናቸው። ዋናው እንትኑ materialist ወይም matter ነው ዋናው እንትኑ የሚሉት መሰረቱ። አስተሳሰብ፣ የሰው ልጅ አስተሳሰብ የዚህ matter ውጤት ነው።
የ matter development ወይም ደግሞ እድገት ውጤት ነው። ሁለተኛው ሀሳባውያን ይባላሉ። ሀሳባውያን ደግሞ የዚች ዓለም ዋና መሰረት ሀሳብ ነው ነው የሚሉት። ይህ ሀሳብ የሰው ሀሳብ የሚሉም ሰዎች አሉ። በእርግጥ የሰው ሀሳብ ሳይሆን ራሱን የቻለ በራሱ የሚኖር ብቁ የሆነ ነገር ነው እና ይሄ ቁስ አካላዊ የሆነው ዓለም የዚህ ሀሳብ እድገት ውጤት ነው ብሎ ነው የሚገምቱት እነሱ ደግሞ። ሶስተኛው ደግሞ አይ የዚህ ዓለም ዋናው መሰረት ሀሳብ ብቻ አይደለም፣ ቁስ አካልም አይደለም፣ ሁለቱም ናቸው ብሎ ለማስታረቅ የሚሞክሩ አሉ። እነዚህ dualists ወይም ሁለታውያን የሚባሉ ናቸው። ስለዚህ ፍልስፍና እነዚህን ሁሉ ጥያቄዎች አንስቶ ለእነዚህ ሁሉ ምክንያታዊ የሆኑ መልሶችን ለመስጠት ይሞክራል። ምናልባት በአንዳንዶቹ የፍልስፍና ዘርፎች የማይተገበሩ፣ መልስ የማይሰጡ የሚመስሉ አስተሳሰቦች ይኖሩ ይሆናል። ነገር ግን ጥያቄ ባነሳን ቁጥር፣ ለጥያቄዎች መልስ በሰጠን ቁጥር ምክንያታዊ እየሆንን እንሄዳለን። አእምሯችን እየበለጸገ ነው የሚሄደው። ቢያንስ ቢያንስ ለአንዳንድ ጥያቄዎች ወዲያው ምላሽ መስጠት የማይቻልባቸው ጥያቄዎች ቢኖሩ፣ አሁንም ምላሽ ባያገኙ still ለነሱ ጥያቄዎች በምን መልስ ለመስጠት በምናደርገው ጥረት አእምሯችንን እናበለጽጋለን። የበለጠ ምክንያታዊ፣ የበለጠ ጥልቀት እንዲኖረው፣ እንዲበለጽግ የማድረግ አጋጣሚ አለ ማለት ነው። ሌላው ዘርፎቹ ደግሞ ለምሳሌ እንደ ethics፣ moral philosophy የምንለው፣ aesthetics፣ political philosophy የሚባሉ እነዚህ ዘርፎቹ ደግሞ አሉ። እነዚህ ደግሞ የሚተገበሩ ናቸው። ዛሬ የምንኖራቸውን ኑሮች በእነዚህ የፍልስፍና ዘርፎች እንመራለን። አሁን ያለ ethics የሚኖር ሰው የለም። ዋጋ ስላልሰጠነው፣ ትኩረት ስላልሰጠነው የሳይንሱን ያህል ጎልቶ የሚታይ የሚደመጥ ባይሆንም ድምፁ እያንዳንዳችን በግብረ ገብ ነው የምንንቀሳቀሰው፣ የምንመራው። የሰው ልጅ ከተባለ ከማንኛውም ዲስፕሊን በላይ ግብረ ገብ ነው ህይወቱን የሚመራው፣ ህይወቱን ማንነቱን የሚቀርጸው።
እዚህ ላይ ዶክተር፣ አሁን የተለያዩ ምሁራን ስለ ፍልስፍና የተለያዩ ሀሳቦችን ነው የሚያቀርቡት። ምናልባት አንድ ሰው ፈላስፋ ነው ስንል
የቀኑ ዓለምን የቀኑ ዓለምን የምንቃኝበት፣ የእያንዳንዳችንን ህይወትና ግንኙነት የምንገልጽበት፣ የምናብራራበት፣ የምንተነትንበት አስተሳሰብ አለ። እዛ አስተሳሰብ ውስጥ ምክንያታዊና ሂሳዊ የሆነ አስተሳሰብ አለ፣ approach አለ። ለምን፣ እንዴት፣ መቼ፣ የት እንዲህ አይነት ጥያቄዎች ሳናነሳ አስተሳሰቦችን form አናረግም ወይም ደግሞ በአእምሯችን ውስጥ አንቀርጽም። እነዚህን ባነሳናቸው ቁጥር በተወሰነም ደረጃ ቢሆን እንፈላሰፋለን። ስለዚህ እያንዳንዱ ሰው ያልገባው ነገር ካለ ይጠይቃል። ያልተረዳው ነገር ካለ ለመረዳት ስል ጥያቄ ያነሳል። ለጥያቄዎቹ በራሱ መልስ ይሞክራል። ከሌላ ሰውም መልስ ለማግኘት ይሞክራል። ይሄን ባደረገ ቁጥር እየተፈላሰፈ ነው ማለት ይቻላል። ስለዚህ የፍልስፍና ዋናው መሰረት አንዱ አንዳንድ ሰዎች እንደሚሉት ማድነቅ፣ ይሄ ለምን እንዲሆነ፣ ያን ለምን እንደዚህ ተፈጠረ፣ በዛም ምንድነው ውበቱ፣ መልኩ፣ ጥቅሙ፣ እንዲህ አይነት ነገሮች አሉ። አንዳንዶቹ ደግሞ የሚሉት ፍልስፍና ዋናው መሰረት ፍላጎት የመፈለግ፣ መፈለግ ማለት እውቀትን የመፈለግ፣ ፈልጎም የማግኘት፣ ለመረዳት የመፈለግ፣ ይሄ በእያንዳንዱ ሰው እንትን ውስጥ አለ፣ ተፈጥሮ ውስጥ አለ። ዝም ብሎ እንደ እንስሳት ተፈጥሮ የሚሰጠውን ነገር ብቻ consume እያደረገ ማለት ነው እየተመገበ የሚኖር አይደለም።
የሚኖር አይደለም።
ለምን እንዴት ይላል። ለማወቅ ያለው ጉጉት ከፍተኛ ነው። ይሄ እንግዲህ ከውጭ የሚመጣ ብቻ ሳይሆን አብሮንም የሚፈጠር ዝንባሌ አለ ማለት ነው።
በተፈጥሯዊ የሚገኝ አለ ማለት ነው።
ለማወቅ፣ አዎ ለማወቅ።
ትክክል።
ይሄ እንግዲህ ሶስተኛው ደግሞ necessity ማለት የህይወት የመኖር ጥያቄ። ስንኖር የሚጠቅሙን ነገሮች አሉ፣ የሚጎዱን ነገሮች አሉ። የሚጎዱን ነገሮች ለምን ይጎዱናል? የሚጠቅሙንስ ለምን ይጠቅሙናል? ይሄን ለይተን ማወቅ አለብን። የሚጎዳንን ለማራቅ ለማስወገድ፣ የሚጠቅመንን ደግሞ ለማሳደግ ለማበልጸግ፣ ለዚህ ሁሉ ጥያቄ መልስ ለመስጠት መፈላሰፍ ይኖራል። በጥልቀት ማሰብ፣ ትንታኔ እየሰጡ አንድ የሆነ የጋራ መግባቢያ ሀሳቦች ላይ ለመድረስ ወይም ደግሞ መነሻ ቦታ ማነው መድረሻ ለማግኘት የሚደረግ ትንታኔ ይኖራል። እና በዚህ ሂደት ውስጥ እንግዲህ መፈላሰፍ የግድ መመራመር፣ መፈተሽ፣ መረዳት። ስለዚህ ይሄ ህይወት ራሱ ከሚያቀርበው ጥያቄ በመነሳት የሚደረግ ነው። አንዳንዶቹ ደግሞ አሁን ለምሳሌ አፍሪካ ውስጥ ፍልስፍና እንደ በአውሮፓ በአሜሪካ እንደዳበረው ፍልስፍና አልዳበረም። በቅርብ ጊዜ ወዲህ ነው አሁን አፍሪካ ውስጥ መነሳሳት እየተፈጠረ ያለው። የአፍሪካው አውሮፓውያንና አሜሪካውያን የተከተሉት መንገድ ሳይሆን በደረሰበት ጫና ምክንያት እየተፈጠረ የፍልስፍና አካሄድ ነው ብሎ የሚያስቡም ሰዎች አሉ። ማለት ቅኝ ገዢዎች ባሳደሩት ጫና በፈጠሩት ችግር ጉዳታቸውን መነሻ አድርገው ለምን ተጎዳን፣ እንዴት ተጎዳን፣ ምን አጣን፣ ምን አነሰን፣ አሁን ከዚህ አይነቱ ጉዳት ውስጥ ለመውጣት ምን አይነት መንገዶችን መፈለግ አለብን?
የደረሰባቸውን ጉዳት መነሻ አድርገው
ከየት ነው? ከራሳችን መመንጨት አለበት? ከውጪ መምጣት አለበት? እነሱ የተከተሉትን መንገድ መከተል አለብን ወይስ የራሳችን የሆነ ልዩ መንገድ መፍጠር አለብን? እነዚህና እነዚህን የመሳሰሉ ጥያቄዎች በማንሳት እየተፈጠረ ነው ብሎ የሚገምቱም ሰዎች አሉ።
ፍልስፍና የተለያዩ ዘርፎች እንዳሉት አንስተህልኛል። ፍልስፍና በማህበራዊ ገጽታ ጋር እንዴት ማገናኘት ይቻላል? ምናልባት የኢትዮጵያ ባህሏ አለ፣ ፍልስፍናው ያልዳበረበት ሀገር ነው። እዚህ ደግሞ ፍልስፍናን በአንድ በኩል ትምህርት እየተሰጠ ነው። ከኢትዮጵያ ነባራዊ ሁኔታ ጋር ፍልስፍና እንዴት ይታያል? እስቲ